ለአላህና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያለው ፍቅር የላቀ፣ ሕይወቱን በሙሉ ለሃይማኖቱ የሰጠ፣ በመልካም ሰሪነቱ በአይሻ ረዲየላሁ አንሁ የተመሰከረለት ምርጥ አንሳሪ አባድ ኢብኑ ቢሽር ረዲየላሁ አንሁ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አባድ ኢብኑ ቢሽር ረዲየላሁ አንሁ የአላህ ብርሃን በፊቱ ላይ ያጠላበት ልዩ ሰው። ሙስዓብ ኢብኑ ኡመይር ረዲየላሁ አንሁ የነቢዩ ሰለላሁ ዐለይሂ ወሰለም አምባሳደር በመሆን ወደ መዲና ተጉዞ ህዝቦቿን ወደ እስላም በጠራበት ጊዜ አባድ ኢብኑ ቢሽር ልባቸውን ወለል አድርገው ከከፈቱ ሰዎች መካከል ይገኝ ነበር። ከዚያ አባድ ረዲየላሁ አንሁ ቀኝ እጁን ወደ ላይ በማንሳት የሙስዓብ ረዲየላሁ አንሁን እጅ ከጨበጠ በኋላ ለኢስላም ያለውን ታማኝነት አረጋገጠ። ከዚያች ዕለት ጀምሮ በአንሳሮች ዘንድ ልዩ ስፍራ ያለው ሰው ለመሆን የቻለ ሲሆን አላህ በእርሱ ዘንድ የተደሰተበት ያህል አንሷሮችን በእርሱ ረክተዋል። ምዕመናን የሆኑት ባልደረቦቻቸው ቀድመዋቸው መዲና ገብተው ጥሩ የሆነ ኢማናዊ መደላደል ከፈጠሩ በኋላ የአላህ ነቢይ ሰለላሁ ዐለይሂ ወሰለም በስደት ወደዚያች ቅድስት ከተማ አመሩ። እዚያ እንደደረሱም ብርሃንና ጨለማ፣ በሰናይና በእኩይ መካከል ለረጅም ጊዜ የቆየውን ተጋድሎ ጀመሩ። አባድ ኢብኑ ቢሽር ረዲየላሁ አንሁም ከመልእክተኛው ሰለላሁ ዐለይሂ ወሰለምና በእምነት ልባቸው ከደመቀ ወንድሞቹ ጎን ተሰልፎ ክህደትንና ንፍቅናን በሙሉ ስሜቱና ኃይሉ ይዋጋ ጀመር። ምናልባትም ከዚህ በታች የምናቀርበው የዚህ ሰው ታሪክ ማንነቱን በጉልህ ሲያንጸባርቅ ልናይ እንችላለን። በአላህ ፍቃድ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለምና አማኝ የሆኑ ባልደረቦቻቸው የዛት አሪቃን ዘመቻ ካደረጉ በኋላ አንድ ቦታ ላይ እረፍት አድርገው ሌሊቱን ለማሳለፍ ይወስናሉ። የአላህ ነቢይ ሰለላሁ ዐለይሂ ወሰለምም ሌሊቱን የጥበቃ ስራ የሚያከናውኑ ሰዎችን ይመድባሉ። በዚሁ መሰረት አማር ኢብኑ ያሲር ረዲየላሁ አንሁና አባድ ኢብኑ ቢሽር ረዲየላሁ አንሁ በአንድ ቦታ ላይ ተመደቡ። አባድ ረዲየላሁ አንሁ ባልደረባው አማር ረዲየላሁ አንሁ ድካም እንደተጫጫነው አስተዋለ። ስለሆነም ከሌሊቱ የመጀመሪያውን ክፍል እንዲያርፍ ካደረገ በኋላ የጥበቃ ስራው ላይ ያተኮረ። አባድ ረዲየላሁ አንሁ የአካባቢው ጸጥታ የሰፈነበት እንደሆነ ስለገመተ ይህ ጊዜ ዝም ብሎ ከማሳለፍ ይልቅ እየሰገደ ቢቆይ እጥፍ ድርብ ምንዳ እንደሚያገኝ በማሰብ ራሱን በሰላት ጠመደ። የመክፈቻውን ምዕራፍ አልፋቲሃን ካነበበ በኋላ የቁርአን አንቀጾች አንዱን መርጦ ማንበቡን ተያዘው። በዚሁ መሃል ግራ ትከሻው ላይ የቀስት ፍላጻ ተወርውሮ ሲሰካበት ተሰማው። አባድ ረዲየላሁ አንሁ ፍላጻውን ነቅሎ ከጣለው በኋላ ሰላቱን ቀጠለ። አሁንም ሌላ ፍላጻ ጨለማውን ቀዶ ከተወነጨፈ በኋላ ተሰካበት። አባድ ረዲየላሁ አንሁ ሁለተኛውንም ፍላጻ ነቅሎ ካስወገደ በኋላ እንደምንም ሰላቱን አጠናቀቀ። አማር ረዲየላሁ አንሁ የነቃው ተወጋው ተወጋው፣ ጥበቃህን ቀጥል የሚል የማቃሰት ድምፅ በሰማ ጊዜ ነበር። በዚህ ጊዜ አማር ረዲየላሁ አንሁ በአስፈሪ ሁኔታ ከዘለለ በኋላ ወደ ቀስት ወርዋሪው አቅጣጫ ሲሄድ ድራሹ ጠፋ። ከዚያም ወደ አባድ ረዲየላሁ አንሁ ተመልሶ ለአላህ ጥራት ይገባው፣ በመጀመሪያው ፍላጻ እንደተወጋህ ለምን አልነገርከኝም ነበር አለው። አባድ ረዲየላሁ አንሁም እንዲህ አለ፣ በሰላቴ ውስጥ ሆኜ በማነባቸው የቁርአን አንቀጽ በእጅጉ ተመስጬና ነፍሴ ሐሴት እያደረገች ስለነበር ላቋርጠው ወይም ጭራሹኑ ላቆመው አልወደድኩም። በአላህ ይሁንብኝ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትዕዛዝ ጥበቃ አድርግ ስላሉኝ አንዷንም እንኳን ለማመስ ስለማልፈልግ እንጂ ንባቤን ከማቋርጥ በዚያ ሁኔታ ላይ ያለው መገደልን ነበር የምመርጠው። አባድ ረዲየላሁ አንሁ በሚያስደንቅ ሁኔታ ለአላህ ያለው ፍቅር እጅግ የላቀ፣ መልእክተኛውን ሰለላሁ ዐለይሂ ወሰለም የሚወድና ሕይወቱን በሙሉ በሃይማኖቱ የተመሰጠ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአንድ ወቅት አንሷሮችን እናንተ ከእኔ ናችሁ፣ ጥበቃችሁ አይለየኝም፣ እንደናንተ አይነት ህዝብ ከዚህ በፊት አልታየም ብለው ሲናገሩ ከሰማ በኋላ ይበልጥ ወደ አላህ በመቃረብ ሀብቱን ያለ ስስት በመለገስና ራሱን ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም በማቅረብ በእምነቱ ሲመጥቅ ይታይ ነበር። አባድ ረዲየላሁ አንሁ በአምልኮ ላይ ጭልጥ ብሎ የተመሰጠ የአላህ ባሪያ ነበር። ከጀግንነቱም ፍጹም የሆነ ጀግና ሲሆን ልግስናን በተመለከተ እጁ ያለ ስስት የተዘረጋ ቸር በመሆኑ ይታወቃል። አባድ ረዲየላሁ አንሁ ይህን ሁሉ ማድረጉና ለታላቅነት መብቃቱ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦችም ተመስክሮለታል። የምዕመናን እናት አይሻ ረዲየላሁ አንሁ እንዲህ ትላለች፣ በመልካም ስራ የማይቀድማቸው የሆኑ ሶስት የአንሷር ሰዎች አሉ። እነርሱም ሰዓድ ኢብኑ ሙዓዝ፣ ኡሰይድ ኢብኑ ሁደይር እና አባድ ኢብኑ ቢሽር ናቸው። ሌላው አባድ ኢብኑ ቢሽር ረዲየላሁ አንሁ የሚታወቅበት መለያው ፊቱ ኑር የለበሰ መሆኑ ነው። ይህ ብርሃኑ ከልቡ ውስጥ የሆነ የእምነቱ ነጸብራቅ እንደሆነ የእምነት ወንድሞቹ ይገልጻሉ። አንድ ጊዜ አባድ ረዲየላሁ አንሁ በጨለማ ሲጓዝ ከፊቱ የሚወጣው ብርሃን መንገዱን ወገግ አድርጎ ሲያበራለት ማስተዋላቸውን ሰዎች ተናግረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምድራዊውን ሕይወት አጠናቀው ወደ መጪው ዓለም ከተሸጋገሩ በኋላ በተነሱ ሐሰታዊ ነቢያት ሙስሊም ኡማው ክፉኛ ፈተና ደርሶበት ነበር። በዚያ ቀውጢ ሰዓት የመናፍቃንን ድርጊት በጽኑ ተቃውመው ከተነሱ ወንዶች መካከል አባድ ረዲየላሁ አንሁ አንዱ ነበር። ሐሳዊው ሙሰይለማ በየማማ በቀሰቀሰው ፊትና በርካታ ቁጥር ያለው የሰለጠነና የተደራጀ ሰራዊት ማሰለፍ ችሎ ነበር። አባድ ረዲየላሁ አንሁ በዚያ ጊዜ ኢስላም ታላቅ ፈተና እንደተደቀነበት ባስተዋለ ጊዜ ራሱና ገንዘቡን ለመስዋዕትነት በማቅረብ ይህን የፊትና እሳት ማጥፋት እንደሚኖርበት ከልቡ አምኗል። ምናልባትም ሂደቱ የሚያስከፍለው ዋጋ ከባድ ሊሆን እንደሚችልና እርሱ ሲመኘው የኖረውን ሰማዕት ሆኖ የመውደቅ ዕድል ሊያገኝ እንደሚችል ጠርጥሯል። የየማማ ጦርነት ከመደረጉ አንድ ቀን ቀደም ብሎ አባድ ረዲየላሁ አንሁ ፍንትው ያለ ህልም አይቶ ነበር። ሁኔታውን ለታማኝ ወዳጁ አቡ ሰዒድ ኢብኑ ሁሪ ረዲየላሁ አንሁ አጫውቶት ስለነበር ከእርሱ አንደበት እንስማ። አባድ ኢብኑ ቢሽር እንዲህ ሲል አጫወተኝ። አቡ ሰዒድ ሆይ፣ ባለፈው ምሽት ሰማዩ እኔ ከገባው በኋላ በላይ ላይ ሲዘጋ በህልሜ አየው። ህልሜም የአላህ ፍቃድ ከሆነ ሸሂድነትን ላገኝ ነው ብዬ ተረጎምኩት። እኔም ይህ መልካም ነገር ነው፣ በአላህ እምላለሁ፣ በግልጽ አሳይቶሃል አልኩት። በየማማህ ጦርነት አንሷሮችን እንዲህ እያለ ጮሆ ሲጣራ አስተዋልኩ። አንሷሮች ሆይ፣ ሰይፋችሁን ያዙና ከሰዎች ተለይታችሁ ውጡ፣ ከዚያም መናፍቃኖችን ምቷቸው። በዚህ ጊዜ 400 የሚሆኑ የአንሷር ሰዎች ፈጥነው ወደ እርሱ መጡ። ከዋናው ግቢ መግቢያ ሲደርሱም ተሰበሰቡ። ታላቅ ጥቃት ከፍተው ሲዋጉ አባድ ረዲየላሁ አንሁ ተሰዋ። ፊቱ ላይ በርካታ ምት እንደነበረበት አስተዋልኩኝ። በአካሉ ላይ ባለች ምልክት እንጂ አልለየሁትም። ይህ ነው እንግዲህ የታላቁ ሰሃባ አባድ ኢብኑ ቢሽር ረዲየላሁ አንሁ መጨረሻ። ምን ያማረ ፍጻሜ ነው! ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ቃል ኪዳን ገባ። እነሆ በቃሉ ኖሮ በቃሉ ፍጻሜውን አሳመረ። ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ከእኔ ናችሁ፣ ጥበቃችሁ አይለየኝም፣ እንደናንተ አይነት ህዝብም ከዚህ በፊት አልታየም ማለታቸው በትክክልም የአንሷሮችን ማንነትና ደረጃ ያስቀመጠ ነበር። እነዚህ ቃላት በአባድ ረዲየላሁ አንሁ ህሊና ውስጥ በክብር ተቀምጠው ኖረዋል። እናም ጊዜው ሲደርስ ልክ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሕይወት እንዳሉና ሲናገሩ እንዳዳመጣቸው እንዳለ ሁሉ ድምጻቸው በህሊናው ያስተጋባ ነበር። ከሁሉም በላይ አባድ ረዲየላሁ አንሁ የዚህ ጦርነት ኃላፊነት ሙሉ ለሙሉ በአንሷሮች ትከሻ ላይ እንደወደቀ ነበር የተሰማው። ስለሆነም ወንድሞቹን ይዞ በመንቀሳቀስ ለወሳኙ ፍልሚያ ራሱን አቀረበ። በእርሱና በመሰሎቹ ተጋድሎም የፊትናው እሳት እስከ ወዲያኛው መልሶ ላይንሰራራ ድርግም ብሎ ጠፋ።
የአባድ ኢብኑ ቢሽር ረዲየላሁ አንሁ ታሪክ በዚህ ተጠናቀቀ። በቀጣይ ሳምንት በሌላ ሰሃባ ታሪክ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።